ሰላም ዋልሽ እናት?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስም የተመሰገነ ይሁን። ስምሽን ማን ልበል?
አቦ አርጋው እባላለሁ።
አቦ አርጋው። አቦ፣ ከዚህ በፊት ተገናኝተን ነበር?
አዎ፣ ተገናኝተን ነበረ።
ከዚህ በፊት የተገናኘንበት ምክንያት ምን ነበር?
ያው በዚህ ጉዳይ ነው የተገናኘ ነው።
እስቲ ጉዳዩ ምን ነበር አስረጂኝ።
ጉዳዩ ያው እርዳታ ጠይቄ ነበረ። የተወሰኑ ሰዎች እንደዚህ አድርገውልኝ ነበር። ያው ካንሰር፣ ኩላሊት፣ አሁን ደግሞ ትንሽ ወገቤን አሞኛል። መነሳት አልችልም ካልጋ ላይ በቃ።
እሱ ካጠገብሽ ያለው ልጅሽ ነው አይደል?
ልጄ ነው። አዎ።
አዎ፣ ከዚህ በፊት ማስተዋወቀሽ ነበር።
አዎ፣ ልጄ ነው።
ስንት አመቱ ነው?
7።
አባቱስ?
የለም።
የት ነው ያለው?
አይታወቅም፣ የት እንዳለ አላውቅም። በቃ ተጨመረብኝ፣ ትንሽ ወደኩኝ፣ ወገቤ በቃ አሁን መነሳት አልችልም።
የምን ካንሰር ነበር ያልሽኝ?
የማህፀን።
የማህፀን ካንሰር። እሱ በሕክምና ሊድን አልቻለም?
አልቻለም። ያው ስንት አመት፣ 1 አመት ከ7 ወሩ ነው። ያው የባሌ ጓደኛ ነው እሱ ነው በቃ።
ማን አንቺን የጠቆመን ልጅ አለ?
አንድ አዎ፣ ዳንኤል።
እግዚአብሔር ይስጠው።
አሜን። እሱ ነው በቃ። አላለቅስም። እና በቃ እሱ ያው 1 አመት ከ7 ወር ከኔ ጋር ሲያሳልፍ እንደዚህ መከራ አይቶ ነው። አሁን ደግሞ እኔም ባሰብኝ እሱም በሽተኛ ሆነ። ልጆቹን ጥሎ ከኔ ጋር ነው ያለው። ኑሮውን ሁሉ ሲያቅተው ከጓደኞቹ እየተቀበለ ምን እያለ ያው እዚህ ሕክምና እዚህ ደግሞ ወስደው እሱ ነው ያለን።
ቤት ውስጥ ነው ሕክምናውን የምትወስጂው?
አዎ በቃ እዛም ሲሄድ በቃ ወይ ግሉኮስ ነው የሚያዙልኝ ወይ ማስታገሻ። ተሰቃየ። ትምህርትም እያቋረጠ መማርም አቅቶታል። የኔ ሀሳብ እያለ የቤት ኪራይ በቃ ምንም እሱ ነው እንቅልፍ የሚነሳኝ።
ቤት ተከራይተሽ ነው የምትኖሪው?
አዎ ታዲያ።
ስንት ነው የምትከፍይው?
5,000 ብር። እሱም እዛ እንትን እያለ ነው ያለው እንትን እየተቀባበለ ምን እያለ አምጥቶ የሚከፍለው ከነ ቤተሰቦቹ እግዚአብሔር እሱም ታሞ ምን ብሎ ለእኛ ብሎ አደራ አለበት እሱ ተሰቃየ።
እግዚአብሔር ይስጠው።
እሱ ከዚህ ላይ አውርዶኝ ተሸክሞኝ አስተካክሎልኝ እንደሱ በቃ ሌላ ሰው ማንም የለኝ አጠገቤ። መነሳት አልችልም። ከዚህ ስንት ጊዜ ተኝቼ የዛ ቀን እንደውም በመጀመሪያ ስትመጣ ይሻል ነበር ትንሽ ቁጭ እላለሁ እንቀሳቀስ። አሁን እየባሰብኝ መጣ። በቃ አልቻልኩም። እንቅልፍም አልተኛም። የቤት ኪራዩ አጨናነቀኝ። ይህ ልጅም ሳየው ተሰቃየብኝ ብቻው እኔ እያየ በቃ እሱም ጭንቀት ለትምህርትም አልሄድም እያለኝ በቃ እዚህ የመንግስትም ቢሆን በቃ የኔን ሀሳብ እንትን እያለ አልሄድም አለኝ። በቃ ጭንቀት የቤት ኪራይ ልጁ እየመጣ አስሬ እንትን ሲለን በቃ እሱ ነው በቃ አንዴ እሺ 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 እያለው በቃ እንደምንም ብሎ ከጓደኞቹ ምን ብሎ እንትን ብሎ ይከፍላል።
አሁን እንደማየው ሕክምና የምትወስጂው ቤት ውስጥ ነው።
አዎ።
በዛ ላይ ደግሞ ሳቦይ እያየሁኝ ነው፣ ይሄ የቁስል ማጠቢያ።
አዎ ማጠቢያ እዚህ ጀርባዬ ቆስሏል እንዳለ።
እሱ ለምንድን ነው የመጣው? ከመተኛትሽ አንፃር?
ከመተኛቴ ያው እንደውም እሱ እያጠበኝ ነው በቃ በራሱ በቤቱ እያጠበኝ እየገዛዙን እያደረጉ።
አይዞሽ አይዞሽ አይዞሽ።
እሺ።
ይህን የሚመለከቱ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ ኤርትራውያን፣ ኢትዮጵያውያን በመላው ዓለም የሚኖሩ ያንቺን ችግር ይቀርፋሉ ብዬ አስባለሁ። አሁን ያለብሽን ችግር ነግረሽኛል። ኩላሊት አለ?
አለው።
የኩላሊት ኢንፌክሽን ነው?
አዎ ኢንፌክሽን ነው።
አሃ፣ ኩላሊቱ የተፈጠረው እንዴት ነው? እስቲ አጫውቺኝ።
በቃ እንትን ነው እንትን ጨረር ከተደረገልኝ በኋላ ሽንት መሽናት አቃተኝ፣ ደፈነ፣ በቃ ልሞት ሆነ ማለት ነው።
ሲታይ በቃ ግዴታ ጥሩ ደረጃ ስለማትደርስ ቶሎ ብላችሁ በዚህ ጋር ይሄን ስጧት ተባለ። ይኸው ይሄ ስንት ጊዜው ይሄ ራሱ 5,000 ብር አይገኝም፣ 3,000 ብር በቃ እየለፋን ነው። በስንት ጊዜው ነው የሚገኘው? በ4 ቀን በ5 ቀን በ3 ወር አንዴ ነው የሚቀየረው። ይሄ ራሱ ማለት ነው። የዚህ ራሱ 3,000 4,000 ብር ነው። አይገኝም። በዛ ላይ ቶሎ አይገኝም። የዚህ ከዚህ የተደረገልኝ በቃ በዚህ ነው የምጠቀመው። በቃ ያው ሰገራ ምናምንም አልወጣም ቢል አስቸገረኝ። በቃ ደፍኖኛል። ማህፀኔ ተደፍኗል። አያስተላልፍም። በቃ አዎ ደብ እንትን ብሎታል። ሲወስዱ አዎ ስወስድ ደፋፍ በቃ እንትን አለ መንገድ ዘጋብኝ።
ስንቴ ወስደሻል?
አራቴ ወሰድኩ። የጨረሩ አዎ በቃ ከዛ በኋላ በቃ ደፈነው። ቶሎ ጥሩ ደረጃ ስለምደርስ ይሄ ይደረግላት ተባለ። በቃ ይሄን ታዘዘልኝ። በቃ ታሽጎ በ3 ወር በ3 ወርም አይሞላም በወር ውስጥ ሶስት የተቀየረበት ጊዜ አለ። እየተነቀለብኝ እያመመኝ ማለት ነው። በቃ ልጄ ራሱ በቃ ከበላ ይበላል፣ ካልበላ ይተኛል ከኔ ጋር እና ትምህርትም አይሄድም። የሚወስድልኝ ሰው የለም። ማን ይወስድልኛል? መኪና ይገጭብኛል እያልኩኝ በቃ አብሬ ቁጭ ብያለሁ። ከኔ ጋር ነው ያለው። በቃ ዳንኤል ከመጣ እንበላለን፣ ካልመጣ ደግሞ አንበላም። እስከሚመጣ እናቱ ሽሮ ልከውልን ቋጥረው ምንበላው። እኔ ምግቡ አይደለም በቃ ልጄን መማር አቅቶት ከኔ ጋር የሆነ ነገር ቢሆንብኝ እስከ ጭንቅላቱ እንዳይቀየርብኝ ፈራሁ። እና በቃ የቤት ኪራይ አንድ አጨናነቀኝ፣ አንድ የምንበላው የለም። በቃ ሁሉ ነገር በቃ ተወዛግቤያለሁ። በቃ ሰውነቴ ቆሳስሏል፣ መነሳት አልችልም። እሱ ነው በቃ ተሸክሞ ስቶኝ እንትን የሚለኝ። ያለሱ ማንም የለንም። ብዙ እግዚአብሔር ይስጠው ከነ ቤተሰቦቹ።
እሺ አቦ አይዞሽ አታልቅሽ። እግዚአብሔር ያውቃል። Screen ላይ የሚመለከቱ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በመላው ዓለም የሚኖሩ ኢትዮጵያውያን፣ ኤርትራውያን በበጎ ስራችን ሁሉ ከጎናችን የሆኑ እንደዚህ ችግረኞች ሲቀርቡ፣ የታመሙ የተቸገሩ ሰዎች ሲቀርቡ የሚረዱ በጎ ሰዎች፣ የበጎ ስራ አርበኞች አሉና አንቺ ምን እንዲያደርጉልሽ ነው የምትፈልጊው?
የእርዳታ እንዲያደርጉልኝ እለምናቸዋለሁ። ህይወቴን ትንሽ ቢያስተካክሉልኝ፣ የቤት ኪራይን፣ የምበላውን፣ ልጄን እንዲደግፉልኝ እፈልጋለሁ። እግዚአብሔር ጋር ማለት ነው። ያው አለመብላቴ ሰውነቴ ትንሽ ስጎርስ እዚህ ጋር ነው የሚቀመጠው፣ ወደ ውስጤም አይገባም። ሰውነቴ ባሳይንታል የለም ሰውነቴ እና ከምወስደው መድኃኒት ምግብ የለም፣ ተመጣጣኝ ምግብ አላገኝ፣ ያማረኝ ነገር አልበላ። በቃ እሱ ያለውን ነው ምን ያርግ አለም ከዚህ አይወርድም። በቃ እዚህ ጋር ቁጭ ብሎ አንዳንዴ ይወጣል፣ በቃ አይቀመጥም። ምክንያቱም መድኃኒቶቹን እውጣለሁ አለም ሁለት ጉርሻ እሱ በግድ ያጎርሰኛል። እዚህ ጋር ነው የሚቀረው። መድኃኒት ለመውሰድ ስለምጓጓ አድናለሁ ብዬ የባሰ በቃ አጥንት ሁሉ ወጣ ደርቄ ሕክምና አለማግኘቴ ሁለት ሁለት በቃ ሀሳብ የቤት ኪራይ አለ፣ ሀሳብ የእሱ አለ፣ ሀሳብ ብቸኝነት አለ። ሰው ዞር ስል ደግሞ ዳንኤል አለ ደግሞ እሱ ደግሞ ይጨንቀኛል። አሁን ስኳር ታማሚ ሆነዋል በእኔ የተነሳ በድንጋጤ ስንቴ ሞቼ ነው የተነሳሁት። በቃ ካለሱ ማንም የለንም። ከነ ቤተሰቦቹ እግዚአብሔር ክፉ አይንካቸው።
ሕክምናም ቤት ውስጥ እየወሰድሽ ነው ያለሽው?
አዎ በቃ ለእነዚህ ብዙ ወጪ አለ።
ደግሞ የሚወጣው ወጪ አለ፣
አዎ ይሄ ራሱ በየሰዓቱ አዎ ይሄ 5,000 ብር በቃ እሱም 3 ወር አይሞላም። በጣም ካመመኝ No ይሄ ይቀየራል።
በየጊዜው መቀየር አለበት።
እቺ ችግር የላትም ትቀየራለች። ግን ያው ውድ ናት። እቺ ራሱ ጎማዋ ራሱ ከዚህ ተነቅላ ነው የምትገባው። እዚህ የሚሰፋው ግን ይሄ 5,000 ብር ነው አንድ ላይ። እሱ በ3 ወር ውስጥ ሶስት የሚነቀልብኝ ጊዜ አለ። በቃ ሳልችል ምግብ ሳልበላ በቃ ልሞት ስል ይወልቅብኛል። በቃ ከዛ እሱ በቃ ወይ ይወድቃል። አሁን ስኳር ታማሚ ሆኗል። ብታይ በእኔ የተነሳ እኔ ብሎ በቃ እየወደቀ ያው በቃ መድኃኒት እየወሰደ ነው እሱ ራሱ ያለው በእኛ የተነሳ። 2 አመት ሊሆነው ነው እሱም ከኛ ጋር አንድ ላይ። ወንድሞቼ እህቶቼ ያላችሁ ልጄንም ልንከባከብና እኔንም እስኪ ቁጭ ብዬ ከልጄ ጋር እንዳውራ ከእግዚአብሔር ጋር እርዱኝ ለምናችኋለሁ።
ዳኒ።
አቤት።
እንግዲህ እንደነገረችኝ አንተ ብቻ ነህ ከጎኗ ያለህ። ባለው ሁኔታ ያው አንተም ከእሷ ጋር ወደዚህ ወደዛ ስትል በጭንቀትም በምንም ስኳር በሽታ አንተ ጋር እንደተከሰተ ነግራኛለች። እስኪ ያለውን ሁኔታ ደግሞ ስለእሷ አንተ አጫውተን።
ከታመመች አሁን አመት ከ7 ወር አልፏታል። አጠገቧ ዘመድ ምንም የላትም። እኔ ነኝ ከእነሱ ጋር ያለሁት አመት ከ7 ወር ያህል ሐኪም ቤትም ወስዳት እኔ ነኝ። ቀለብም የቤት ኪራይም ከዛም ከዚህም እያልኩኝ እኔ ነኝ የምችላቸው። ሌላ ማንም ደጋፊ የላቸውም። እኔ ከሰጧቸው ይበላሉ፣ እኔ ካልሰጧቸው ጾማቸውን ያድራሉ። አሁን የሚያስፈልጋት ብዙ ነገር አለ። ይሄ ጎኗ ላይ ያለው በጀርባው በኩል የተሰጠው ገመድ ራሱ ሲቀየር 5,000 ብር ያስፈልጋል። እሱ በአንድ ወር ብቻ ሶስቴ ወልቆባታል ይሄ ገመድ እና ብዙ ነገር ነው የሚያስፈልጋት። ሰውነቷ አልቋል። አሁን መንቀሳቀስ አትችልም። ጀርባዎቿ እንዳለ ቆስሏል። ምግብ በስነ ስርዓት አታገኝም። እኔ ካልሰጧቸው ማንም ሊሰጣቸው ሰው የለም። ስለዚህ ባካችሁ ኢትዮጵያኖች የሆናችሁ ወገኖቻችን በሙሉ የተቻላቸውን ያህል እንዲረዷት ነው የምለው።
እንግዲህ ከጎና ያለው አንተ ነህ። ይህን ያህል ችግሯንም ደግሞ የተረዳ አንተ ነህ። ከቤተሰብም እየቀነስክ ጊዜንም መስዋዕት እያደረግክ ይህን ደግሞ እኛ ከዚህ በፊት መተን ስለነበረ በደንብ አይተነዋል እና እግዚአብሔር ይስጥህ፣ እግዚአብሔር ቤተሰቦችን ይባርክ።
አሚን አሚን አሚን።
ያ ነው አንተ ታገኘዋለህ። አንተ ስራ እየሰራህ ነው። አንዳንድ ሰው ጊዜን የፈታና ከእሷ ጋር ያሳለፍክ ለቤተሰብ ጊዜ ያልሰጠ ይመስለዋል። ነገር ግን እንዲህ የታመሙ ወገኖቻችን እናቶቻችንን አባቶቻችንን መርዳት መደገፍ በራሱ አንድ የስራ ውጤት ስለሆነ ይሄ ከእግዚአብሔር ነው የምታገኘው።
ስጠይቃት
አንተ ምድራዊ ነገር አይደለም። ባለፈውም ነገር ያለው እና እግዚአብሔር ይባርክህ ነው የምለው።
አሚን አሚን አሚን።
አቡ።
አቤት።
አንቺን ለመደገፍ የሚፈልጉ ሰዎች ካሉ ስልክ አለሽ?
አለኝ።
እስቲ ስልክ ቁጥርሽን ንገሪኝ።
09 10 65 42 25።
42 25።
አዎ።
ከስልክ ቁጥር ባሻገር ደግሞ አንቺን ለመደገፍ የሚያስፈልግ የባንክ account ያስፈልጋል እና የባንክ account አለሽ?
አለኝ፣ ግን መነሳት አልችልም። ያው እግዚአብሔር እስካለ ድረስ ከተነሳው ተነሳው፣ ግን ውክልና ለእሱ ነው የምሰጠው። እኔ በሱ ማግኘት እችላለሁ፣ ችግር የለውም። በዳንኤል።
አሀ፣ በዳንኤል የባንክ account ተጠቀሙ።
አዎ። አዎ።
አንቺን ማገዝ ይችላሉ።
ይችላሉ፣ ችግር የለውም። የእሱን እሰጠዋል።
ዳንኤል የባንክ account አለ?
አለኝ። አዎ።
እስቲ የት ነው? የኢትዮጵያ ንግድ ባንክ?
የኢትዮጵያ ንግድ ባንክ ነው።
እስቲ አሳየንና screen ኑ ላይ ሰዎች እንትን እንበል ስጣት። ዳንኤል መኮንን ነው።
ዳንኤል መኮንን ሁሴን።
እሺ፣ የባንክ account 1035 18 75 68። በዚህ account አንቺን ማገዝ አንቺን መደገፍ ይችላሉ እና ቀድመሽ በሰጠሽን ስልክ ቁጥርም አንቺን ማግኘት ይችላሉ።
እሺ።
እንግዲህ እግዚአብሔር ይርዳሽ።
አሜን አሜን።
ወንድሞቻችን እህቶቻችን፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በበጎ ስራችን ከጎናችን የሆናችሁ የበጎ ስራ አርበኞች እህታችንን እንድትደግፏት በቅድስት ድንግል ማርያም ስም እንጠይቃለን። ሙስሊሞችም በአላህ እግዚአብሔር ይስጥልን፣ እናመሰግናለን። ለምታደርጉልን ለምትደግፉን ሁሉ እግዚአብሔር ይስጣችሁ እንላለን። እህታችንን አቡን ለመደገፍ በሰጠናችሁ ስልክ ቁጥርና እሷን በሰጠቻችሁ የባንክ account ማግኘት ትችላላችሁ። እግዚአብሔር ይስጥልን፣ እናመሰግናለን። ሰላም።